ሰላም፣ እንዴት ናችሁ? ዶክተር ብሌን እባላለሁ። እዚህ ቻናል ላይ ስለ personal development ነው የምናወራው። Welcome። እሺ፣ ዛሬ discuss የምናደርገው ስለ self confidence ነው ወይም በራስ መተማመን። መጀመሪያ ቃሉ ራሱ ምን ማለት እንደሆነ define እናደርገው። Self confidence ወይም በራስ መተማመን ማለት value ለምንሰጣቸው ነገሮች፣ ዋጋ ለምንሰጣቸው ነገሮች በራሳችን ችሎታ ያለን እምነት ማለት ነው። እነዚህን value ዎች ወይም ዋጋ የምንሰጣቸው ነገሮች ግን ከየት አመጣናቸው? እዚህ ምድር ላይ ስንወለድ የሆነ set of rules አሉ፣ set of values አሉ። ሰው፣ ቤተሰቦቻችን፣ አካባቢያችን፣ ገብቷችኋል አይደል? ይሄ ነው value ማድረግ ያለበት ብለው የሚሰጡን ነገሮች ለምሳሌ money ሊሆን ይችላል፣ ብር ሊሆን ይችላል፣ ወይም ደግሞ ለሰው ደግ መሆን፣ ትምህርት ሊሆን ይችላል። ገብቷችኋል አይደል? እነዚህ ነገሮች value ማድረግ አለባችሁ ስንባል እሺ ብለን ተቀብለን ነው እነሱ ነገሮች pursue የምናደርገው ማለት ነው basically። ሌላኛው ደግሞ ትምህርት ቤታችን ነው። ትምህርት ቤት ውስጥ ጥሩ ውጤት እንድናመጣ ይጠበቅብናል አይደል? ትምህርትን በደንብ value እንድናደርግ ይጠበቅብናል። በዛ የተሻለ ውጤት እንድናመጣ ይጠበቅብናል። ስለዚህ ሙሉ ህይወታችንን ምንድን ነው የሚሆነው? እሱን ነገር pursue ለማድረግ እየሞከርን ነው የምንመጣው ማለት ነው። ለዛ ነው comparison አንድ የሚመጣው። ሁላችንም ትምህርት ውስጥ ያለነው ሰዎች አንድ አይነት ነገር ነው አይደል strive የምናደርገው? አንድ አይነት ነገር፣ ሁላችንም ጥሩ ውጤት ለማምጣት የምንሞክረው፣ ሁላችንም የተሻለ አይደል grade ለማምጣት የምንሞክረው። ከእሱም በላይ ግን ሁላችንም value የምናደርገው ነገር አንድ አይነት ነው። ትምህርት ነው፣ የተሻለ ውጤት ለማምጣት ነው። ስለዚህ ትልቁ comparison ወይም ራሳችንን ከሰው ጋር ማወዳደር የሚመጣው ትምህርት ቤት ውስጥ ነው ማለት ነው። ገብቷችኋል? ስናድግ እንትና አንደኛ ወጣ፣ እንትና ሁለተኛ ወጣ፣ እንትና ልትበልጭ ይገባል፣ እንትና ልትበልጥ ይገባል። ለዛ ነው our whole lives ራሳችንን ከሌላ ሰው ጋር compare እያደረግን የምንኖረው ማለት ነው። Already program የተደረግነው፣ condition የተደረግነው እንደዛ ስለሆነ ማለት ነው። አብዛኛው ነገር አሁን manifest የምናደርገው፣ አሁን የምናሳየው ጸባይ፣ ልምድ ብዙ ጊዜ በህፃንነታችን የተሰጠን ነገር ነው። ገብቷችኋል? በህፃንነታችን ፕሮግራም የተደረግነው፣ condition የተደረግንበትን መንገድ ነው አሁን manifest የምናደርገው በተለያየ አይነት form ማለት ነው። ስለዚህ ገብቷችኋል? ድሮ grade ላይ ነበር compare የምናደርገው፣ አሁን ደግሞ life ላይ ራሳችንን compare ማድረግ እንጀምራለን ማለት ነው። ሌላኛው ደግሞ ሚዲያ ነው። የምናያቸው ቲቪዎች፣ social media የምንጠቀመው ነገር፣ እዛ ላይ የምናያቸው ነገሮች ነው። ገብቷችኋል? Strive ለማድረግ የምንሞክረው ለእኛ በዛ አይን value አለው ተብሎ የተሰጠ ነገር ከሆነ እሱ ነገር strive ለማድረግ በጣም እንሞክራለን ማለት ነው። ስለዚህ እነዚህ ነገሮች necessarily መጥፎ ናቸው ማለት አይደለም። እነዚህ condition ኖች መጥፎ ናቸው ማለት አይደለም። ማወቅ ያለብን ግን ምንድን ነው፣ እኛ value የምንሰጠው ነገር ምንድን ነው ነው። ገብቷችኋል? Difference እኛ ለራሳችን መኖርና ራሳችን value ለምናደርገው ነገር መኖርና ሌላ ሰው ፕሮጀክት ላደረገብን value መኖር የተለያየ ነገር ነው። ስለዚህ value የምንሰጣቸው ነገሮች፣ ዋጋ የምንሰጣቸው ነገሮች አሁን ላይ እንዴት ማወቅ እንችላለን? ስለዚህ የመጀመሪያው time ወይም ጊዜ ነው። ለነገሮች የምንሰጧቸው ጊዜ ለዛ ነገር ያላችሁን value ይገልጻል ማለት ነው። ስለዚህ ረጅም ጊዜ የሆነ ነገር ላይ የምታሳልፉ ከሆነ ለዛ ነገር value አላችሁ ማለት ነው። ለዛ ነገር value ትሰጣላችሁ፣ ወዳችሁትም ጠላችሁትም ማለት ነው። ለምሳሌ አንድ ሙሉ ቀናችንን ብናይ የመጀመሪያውን 8 ሰዓት የምናሳልፈው ወይ ስራ ላይ ነው ወይ ትምህርት ላይ ነው አይደል? ስለዚህ ይህን ትምህርት፣ ይህንን ስራ value አድርገዋለሁ፣ ለእኔ እኔ ወደዋለሁ፣ እኔ purpose ኤ ነው ብዬ አስባለሁ። ገብቷችኋል አይደል? እኔ ከዚህ በኋላ ህይወቴን በዛ ነው መቀጥለው ብዬ አስባለሁ ብለን ራሳችንን መጠየቅ አለብን። ስለ purpose የሰራሁት ቪዲዮ አለ። እሱን ታች link ኡን አስቀምጥላችኋለሁ። እሱን check ማድረግ ትችላላችሁ። ስለዚህ ይህንን ብዙ ሰዓቴን የማሳልፍበትን ጊዜ እኔ value አደርገዋለሁ የሚለው ነገር በጣም ማወቅ አለብን ማለት ነው። The second thing ምንድን ነው? ልክ ከስራ ስንወጣ ወይም ከትምህርት ስንወጣ ቀጣይ የምናሳልፈው ከሰዎች ጋር ነው አይደል? Whatever that is፣ family ያችሁ ሆነ ጓደኞቻችሁ ሆነ social media ላይ የምታገኟቸው ሰዎች ይሆኑ ከሰዎች ጋር ነው ያንን ጊዜ የምታሳልፉት አይደል? አብዛኛውን ጊዜ። ስለዚህ እነዛ ሰዎች ለእኔ ይጠቅሙኛል፣ እኔም fuel ያደርጉኛል፣ እኔ እነዛን ነገሮች value አደርጋለሁ ብለን ማሰብ አለብን ማለት ነው። ስለዚህ የምናያቸው፣ አብረን hangout የምናደርጋቸውን ሰዎች በጣም መምረጥና ማሰብ በጣም አስፈላጊ ነገር ነው ማለት ነው። ባለፈው እንደተነጋገርነው we are an average of the five people we hang out with። ስለዚህ ብዙ ጊዜ የምታሳልፏቸውን አምስት ሰዎች ማየት አለባችሁ። የእነሱ ጸባይ ይጋባባችኋል፣ የእነሱ ልምድ ይጋባባችኋል። ገብቷችኋል? አስባችሁትም አላሰባችሁትም። ስለዚህ just like when we were kids እነሱ ፕሮግራም እንዳደረጉን እኛም አሁን intentionally ራሳችን እንዴት ፕሮግራም ማድረግ እንዳለብን ማወቅ አለብን ማለት ነው። ስለዚህ ማሰብ አለባችሁ። ጓደኞቻችሁ ጥሩ ነገር ነው ለእናንተ reflect የሚያደርጉት፣ እናንተ መሆን የምትፈልጉትን ነገር ነው የሚሰጧችሁ። Social media ላይ የምታያቸው ሰዎች፣ ገብቷችኋል አይደል? ለእናንተ fuel የሚያደርጋችሁ፣ እናንተ የምትፈልጉትን passion fuel የሚያደርግ ሰው ነው ማለት ነው ማየት ያለብን። ስለዚህ የመጀመሪያው እኛ ራሳችንን ከሌሎች ሰዎች ጋር ሳናወዳደር self confidence ወይም በራስ የመተማመን ብቃት ለማዳበር የሚረዳን የመጀመሪያው ቴክኒክ ምንድን ነው? እኛ success ነው፣ እኛ ስኬት ነው፣ ደስታ ይሰጠኛል፣ happiness ነው ብለን የምናስባቸው ነገሮች ማወቅ አለብን ማለት ነው። ገብቷችኋል አይደል? ሰው ይሄ ነገር value አድርጊው፣ ይሄ ነገር ደስታ ይሰጥሻል ስላለን ሳይሆን ማሰብ ያለብን እኛ ምንድን ነው ደስታ የሚሰጠን፣ እኛ ስኬት ብለን የምናስባቸው ነገሮች ምንድን ናቸው? ገብቷችኋል አይደል? ይሄ ነገር በጣም ማወቅ አለብን። Value ዎቻችን በጣም ማወቅ አለብን። Value ኣችንን ካላወቅን ሌሎች ሰዎች value ኣችንን ይነግሩናል። ገብቷችኋል አይደል? ለምሳሌ መኪና ሰው ሲነዳ የሚሄድበትን መንገድ ማወቅ አለበት አይደል? የት እንደሚሄድ ካላወቀ እንዴት በቃ ይጠፋል አይደል? ስለዚህ እኛ የት እንደምንሄድ፣ ለምን value እንደምንሰጥ፣ ለምን strive እያደረግን እንደሆነ በደንብ ቁጭ ብለን ማወቅ አለብን ማለት ነው። ይሄ ነገር በምን breakdown ማድረግ እንችላለን? ለምሳሌ physically እናንተ ምን አይነት ሰዎች ነው መሆን የምትፈልጉት? ገብቷችኋል አይደል? ስለ health ኣችሁ ነው የምታስቡት? ስለ ኪሎ ነው የምታስቡት? እንዴት ብትሆኑ ደስ ይላችኋል? ውሃ በደንብ እየጠጣችሁ ነው? Exercise እያደረጋችሁ ነው? ገብቷችኋል አይደል? እራሳችሁ ይሄ ነገር value የምታደርጉት ከሆነ check ማድረግ አለባችሁ ማለት ነው። ለየትኛው ነገር ነው strive ያደረጉት? ለኪሎ ነው ወይስ healthy ለመሆን ነው ወይስ ምንም መጥፎ ነው ጥሩ ነው የሚባል ነገር የለም። ለእኛ ትክክል ነው አይደለም ነው እንጂ፣ ገብቷችኋል አይደል? ለእናንተ ትክክል የሆነ ነገር ለሌሎች ሰዎች ትክክል ላይሆን ይችላል። ስለዚህ እኛ ትክክል ነው ብለን የምናስበው፣ ለእኔ ይሰራልኛል ብለን የምናስበው ነገር ቁጭ ብለን ማወቅ አለብን። Financially ምን ያህል ብር ነው የምትፈልጉት? ገብቷችኋል አይደል? Socially ምን ያህል ጓደኞች ነው እንዲሆናችሁ የምትፈልጉት? ምን አይነት ጓደኞች ነው እንዲኖራችሁ የምትፈልጉት? ይህ ነገር ቁጭ ብሎ ማወቅ በጣም ያስፈልጋል። ገብቷችኋል አይደል? አሁን ያላችሁ ነገር check አድርጉ። ከዛ ደግሞ የምትፈልጉትን ነገር ምን እንደሆነ ዘርዝሮ ማወቅ በጣም ያስፈልጋል ማለት ነው። እያንዳንዱ part of our life ላይ ደግሞ የምታደንቋቸውን፣ መሆን የምትፈልጓቸውን ሰዎች journey ማየት አለብን ማለት ነው። ገብቷችኋል አይደል? ብዙ ጊዜ የሰው ልጅ ተሳክቶለት ስናይ በቃ ሁልጊዜ እዛ የነበረ ነው ይመስለን አይደል? የወደቀ የተነሳ አይመስለንም። ግን ሁሉም ሰው check ብታደርጉ እናንተ በጣም የምታደንቋቸው ሰዎች፣ ማንኛውም ሰው ተሳክቶለታል ብለን የምናስበው ሰው ብናይ ሁሉም እየወደቀ እየተነሳ ነው ያለው። ገብቷችኋል አይደል? ስለዚህ እነዚህ ነገሮች በጣም ማወቅ፣ አሀ እኔም ለካ ሰው ነኝ፣ እንደዚህ ነው እንደዚህ ነው እያለን በደንብ understand እያደረግን የራሳችንን journey በደንብ carve እያደረግን እንድንሄድ ይጠቅመናል ማለት ነው። ስለዚህ እነዚህ ነገሮች በጣም ማወቅ አለብን ማለት ነው። ሶስተኛው ነገር ምንድን ነው? የእኛን ጥንካሬ፣ የእኛን ጉብዝና፣ የእኛን ምን ላይ ለእናንተ ቀለል ብሎ ይመጣላችሁ፣ ምን ላይ ጎበዝ ናችሁ፣ ምን ላይ የተሻለ መስራት ትችላላችሁ። ይሄ ነገር ማወቅ በጣም important ነገር ነው። ገብቷችኋል አይደል? ብዙ ጊዜ ይሄ ነገር ስለማናቅ ነው እኔ ምን የተሻለ መስጠት እችላለሁ ምናምን የሚለውን ነገር አናቅም። ለዛ ራሳችንን አሳንሰን ራሳችንን compare እናደርጋለን ከሌላ ሰው ጋር። ለዚህ ነገር ደግሞ የሚረዳ ምንድን ነው? አንድ አብሯችሁ የሚሰራ ወይም አብሯችሁ የሚማር ሰው፣ አንድ ጓደኛችሁ፣ አንድ ቤተሰቦቻችሁ፣ ከቤተሰቦቻችሁ አንድ ሰው part of your family መርጣችሁ እኔ ምን ላይ ነኝ ጎበዝ፣ እኔ የተሻለ መስጠት የምችለው ምን ላይ ነው ብለን ማወቅ አለብን። ገብቷችኋል አይደል? አሁን ቤት ያላችሁ ጸባይ ትምህርት ቤት ውስጥ የላችሁም። ትምህርት ውስጥ ያላችሁ ጸባይ ስራ ቦታ ላይ የላችሁም። ስራ ቦታ ላይ ያላችሁ ጸባይ ጓደኞቻችሁ ጋር የላችሁም። ስለዚህ ሁሉም experience የሚያደርገው የሆነ የተሻለ ነገር ይኖራል ማለት ነው። ሁሉም የተሻለ የሚያወጣላችሁ ነገር ይኖራል። የእነሱን common ነገር መውሰድ ትችላላችሁ። እያንዳንዱ የሚሏችሁን ነገር ደግሞ ሰምታችሁ ስለራሳችሁ የተሻለ እንድታውቁ ይረዳችኋል። ስለዚህ ምን ላይ ነኝ ጎበዝ፣ ምን ላይ የተሻለ መስጠት የምችለው እሱ ማወቅ ስንጀምር እነሱን skill ኦች ማዳበር እንጀምራለን ማለት ነው። ገብቷችኋል አይደል? ለእናንተ የተሰጧችሁ ነገር ማስተካከል ይሻላል ሌላ ሰው ያለውን ነገር ኮፒ ለማድረግ ከመሞከር ይልቅ ማለት ነው። ስለዚህ ያላችሁ ነገሮች በደንብ በቃ አውቃችሁ እነሱ ላይ በደንብ መስራት ያስፈልጋል ማለት ነው። Stick to your strengths። አራተኛው ምንድን ነው? ትንንሽ ነገሮችን በጣም አሪፍ አድርገን መስራት። ገብቷችኋል አይደል? ማንም በ confidence ወይም በራስ መተማመን የተወለደ የለም። ገብቷችኋል አይደል? Maybe ስትወለዱ የተሰመረላችሁ መስመር ላይ ጎበዝ ሆናችሁ ተገኝታችሁ ሊሆን ይችላል confidence አለኝ እያላችሁ ያደጋችሁት ወይም አላችሁ ተብላችሁ እያደጋችሁ የመጣችሁት። ገብቷችኋል አይደል? ግን እኛ confidence የሚመጣ ነገር ነው። It's a skill። ተወልደን የሚመጣብን ባህሪ ወይም ጸባይ አይደለም። ገብቷችኋል አይደል? It's a skill፣ ማዳበር የምንችለው ነገር ነው። ማስተካከል የምንችለው ነገር ነው። ስለዚህ አንድ ነገር ላይ confident የሆነ ሰው ሌላ ነገር ላይ confident ላይሆን ይችላል። ስለዚህ ማዳበር የምንፈልጋቸውን skill ኦች በደንብ መስራት፣ በደንብ እነሱ ላይ invest ማድረግ፣ ገብቷችኋል፣ መስራት እንችላለን። ስለዚህ repeatedly እነዚህ ነገሮች በተደጋጋሚ መስራት አለብን ማለት ነው። በተደጋጋሚ ስታደርጓቸው የተሻለ እየተስተካከላችሁ እየጎበዛችሁ ትመጣላችሁ። የዛኔ confidence ይሰማናል ማለት ነው። ገብቷችኋል አይደል? ስለዚህ ነገሮችን በተደጋጋሚ ማድረግ የተሻለ የራስ መተማመን ብቃታችንን ይጨምርልናል። አምስተኛው ደግሞ ቅድም እንደተባባልነው follow የምናደርጋቸውን ሰዎች፣ አብረን hangout የምናደርጋቸውን ሰዎች በጣም ማወቅ አለብን። Your friends ጠንቅቃችሁ ማወቅ አለባችሁ። ከእናንተ value ጋር aligned ናቸው። ገብቷችኋል አይደል? እናንተ value ለምትሰጡት ነገር እነሱ value ይሰጣሉ። ገብቷችኋል አይደል? ሁልጊዜ ሳናስበው ነው ፕሮግራም እንደምንደረገው። አጠገባችን ያሉትን ሰዎች ደግሞ ማስተካከል የኛ responsibility ነው። ገብቷችኋል አይደል? ስለዚህ ጓደኞቻችሁን ጠንቅቃችሁ ማወቅ፣ completely ሰርዟቸው አጥፏቸው ማለት አይደለም ባይጠቅሟችሁ። ገብቷችኋል አይደል? ትንሽዬ ጊዜ መስጠት እንችላለን ለእነሱ። Follow የምናደርጋቸው ሰዎች፣ እነዚህ ሰዎች በጣም ጠንቅቀን ማወቅ አለብን። ከእናንተ value ጋር aligned ናቸው። ለእናንተ በጣም ይመግቧቸዋል፣ ለእናንተ ይሰጧቸዋል። ገብቷችኋል አይደል? ዝም ብሎ ቀኑ ሙሉ የሆነ ሰው post ሲያደርግ ከማየት ይልቅ የእናንተ ሊጠቅማችሁ የሚችል ነገር፣ የሆነ ነገር inform ልትሆኑበት የምትችሉትን ነገር ማወቅ በጣም አስፈላጊ ነገር ነው ማለት ነው። ለምሳሌ ዜና ራሱ ብዙ ጊዜ አሁን ዜና ላይ የሚወራው ነገር መጥፎ ነገር ማለት በቃ ችግር ነው ምናምን፣ ይህን ነገር አትወቁ ማለት አይደለም፣ ግን ለእነዛ የምትሰጡት ጊዜ ትንሽ አድርጉት። ገብቷችኋል አይደል? ቀኑ ሙሉ ከ negative ነገር ጋር መዋል ራሱ በቃ እኛም በጣም በማይሆን ነገር ነው ፕሮግራም የሚያደርገን። ስለዚህ ለእነሱ የምንሰጣቸውን ጊዜዎች በጣም ጠንቅቀን ማወቅና limit ማድረግ አለብን ማለት ነው። ለሚጠቅሟችሁ የተሻለ ነገር ለሚነግሯችሁ ደግሞ የተሻለ ጊዜ መስጠት ያስፈልጋል ማለት ነው። ስለዚህ እነዚህን exercise ኦች እንድታደርጉ እመክራለሁ። Life ኣችሁ ላይ በጣም intentional መሆን ያስፈልጋል። እሺ፣ ገብቷችኋል አይደል? የእኛን ህይወት ማንም አይኖርልንም፣ እኛ ነን የምንኖረው። ስለዚህ attention ሰጥተን ትኩረት ሰጥተን ነው carve ካላደረግነው እኛ በምንፈልገው መንገድ ሌሎች ሰዎች ናቸው value ኣችንን ሰጥተው እኛ ደግሞ ያን ነገር chase እንድናደርግ የሚያደርጉ ማለት ነው። ስለዚህ ማሰብ ያስፈልጋል። ምንድነው follow እያደረኩ ያለሁት? ምንድነው እያደረኩ ያለሁት? ማነው ለእኔ የሚጠቅመኝ የሚለውን ነገር በጣም ጠንቅቆ ማወቅ ያስፈልጋል ማለት ነው። ስለዚህ ይህን ቪዲዮ ከወዳችሁት like አድርጉ፣ comment አድርጉ። እንደዚህ አይነት ቪዲዮዎች ማየት ከፈለጋችሁ፣ ራሳችሁ ላይ እንድትሰሩ የሚጠቅሟችሁን ቪዲዮዎች ማየት ከፈለጋችሁ subscribe አድርጉ። የደውላ ምልክት መጫን እንዳትረሱ፣ አዳዲስ ቪዲዮዎች ሲመጡ ቶሎ ለማወቅ እንዲመቻችሁ ማለት ነው። እሺ፣ የሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።